ዝግጁ ነው? የጠፋ ሰው ነው። ጋዜጠኛም ነው፣ ዘፋኝም ነው። እንደ የተለያዩ ጥበቦች ላይ መድረኮች ላይ መርቷል። ፈይሰል ሻሞሎ እስኪ በሞራል ተቀበሉልኝ። ያንሳል ያንሳል ሞራል። እንኳን ደህና መጣ። ኢድ ሙባረክ። እንኳን አደረሰ። አረፍ በል እስኪ። እንኳን ደህና መጣ ብያለሁ።
አዎ።
እንዴት ነው ሁሉ ነገር? በዓል እንዴት ነው?
በጣም ቆንጆ ነው።
ያው እንግዲህ ጠፍተሃል ከሚዲያ ላይ።
ያው እንደ ሚዲያ ፈቃድ ነው። ሚዲያ ላይ
እንዳንተ ፈቃድ ነው እንጂ።
ሚዲያ ላይ ያው ሚዲያ ላይ ሲጠፋ ነው ጠፍተሃል የሚባለው።
Okay።
አዎ።
እንግዲህ በተለይ በ90 እና 91 ዓመተ ምህረት ላይ በተለያዩ የበዓል ዝግጅት እዚሁ በኢቲቪ ሆነ የበዓል ዝግጅቶችን የተለያዩ መድረኮችን ስትመራ ነበር። እነ 120 ህብረት ትርኢት የግልህ ነበሩ በነዛ ጊዜያት አይደለ? አንተ ነበርክ የምትመራቸው። እንዴት ነበር እስኪ ያ ጊዜ? አሁን እንግዲህ የለህም።
አዎ፣ በዛ ጊዜ ያው ወጣቶች ነን፣ በጣም ልጆች ነን። ከኤደን ኃይሉ ጋር ነበር የምንሰራ የነበረው።
አዎ።
በ90 ዓመተ ምህረት እና 91 ዓመተ ምህረት ለ2 ዓመት ያህል ነው የሰራሁት። ኢቲቪ ላይ በጣም አሪፍ ነበር። የመዝናኛ ዝግጅቶችን የበዓል ዝግጅቶችን እንሰራለን። 120 እና ህብረት ትርኢት እንደዚሁ እናቀርብ ነበረ። በጣም ቆንጆ ነበረ። በወቅቱ በጣም ተደማጭ ነበረ 120።
እስኪ አንድ ቪዲዮ በደንብ ተመልካቾችም ያስታውሱክ።
ፕሮግራማችንን ጀምረናል። ሙዚቃውን ተከትሎ አክብሮት የተሞላው ሰላምታችን በያላችሁበት ይድረሳችሁ። ጤና ይስጥልኝ፣ እንደምን ዋላችሁ።
የዕለቱን የ120 ፕሮግራማችንን የምንጀምረው ቆየት ያለ ጭውውት በመጋበዝ ይሆናል። ጭውውቱን አብረን እንከታተል።
አሁንም ያስታውሰዋል። የሚያስታውሱ ካሉ በተለይ በዛ ጊዜ ላይ በደንብ ተከታታዮች የነበሩ እነ 120 እና ህብረት ትርኢትም እንዲሁም የበዓል ዝግጅቶችን አንተ በምትመራበት ጊዜ ላይ ይሄ እንግዲህ የመውሊድ በዓል ላይ ነው። ታስታውሰዋለህ መቼስ ሳትረሳው።
አዎ አዎ፣ አስታውሰዋለሁ።
ሲንመለከታት
እንግዲህ ተመልካቻችን የነብዩ መሐመድ የልደት በዓል ምክንያት በማድረግ ያዘጋጀነውን ልዩ የመዝናኛ ፕሮግራማችንን በዚህ አጠናቀቅን።
በየቤታችሁም ሆነ እዚህ ከኛ ጋር በመሆን ፕሮግራማችንን ለተከታተላችሁ ሁሉ ከልብ እያመሰገንን ቀሪው ሰዓት መልካም የነብዩ መሐመድ የልደት በዓል እንዲሆንላችሁ እየተመኘን ማታ በተመሳሳይ ፕሮግራም እስክንገናኝ ድረስ ደህና ሁኑ።
በጣም ቆንጆ ትዝታ ነው።
ታምራላችሁ ደግሞ።
Thank you, thank you።
አሁን ታዲያ ወዴት አለህ? የት ሄደህ ነው? ቆይ እስቲ።
አሁን ያው እንግዲህ ወቅቱም ሲፈቅድ ነው አንዳንድ ነገሮች የሚሰሩት። ያው በሙዚቃውም አሁን ያለው ሁኔታ እየተቀዛቀዘ ነው። እኔ ብቻ ሳልሆን አብዛኛውም ጠቀሜታው ይሄን ያህል ነው። ጠቀሜታ ሲኖረው ነው ደግሞ አንድ ነገር እንትን የምታደርግበት እና ነው። ግን እንደዛም ሆኖ እየሰራ ነው። አብዛኛው አርቲስት እየሰራ ነው ያለው። እኔም ሰርቻለሁ፣ አልበም ጨርሻለሁ። ያው ወደ ህዝብ ማድረስ ብቻ ነው የቀረኝ።
ከዚህ በፊትም እኮ አልበም ሰርተህ ነበር አይደል?
አዎ፣ ከቴሌቪዥን እንደወጣሁ በ1992 አዎ እንደወጣሁ ሰርቼ ነበረ።
ከኢቲቪ
ያው እሱም ደግሞ ኤፍኤም የጀመረ ወቅት ነበርና በደንብም ተደማጭነትም አላገኘም።
በኤፍኤሙ ብቻ ነው ወይስ
ያ ነው? ሁለተኛ ነገር እኛም promotion አልሰራንም በደንብ።
አዎ፣ በወቅቱ እንግዲህ የተለያዩ ዘፈኖችን ዘፍነሃል አይደለ? ክሊፖችም እዚህ ኢቲቪ ስቱዲዮ አይደለ?
አለ። አዎ።
አዎ። ይሄም እንግዲህ በጊዜው በቴሌቪዥን ላይ በጣም ይጋበዝ የነበረ የስልጥኛ ዘፈን ነው።
አዎ።
ቴነይ ለሙሃባ።
ቴኔ ለሙሀባ።
ምን ማለት ነው?
ለፍቅር ብለሽ ነይ።
ልክ ነው። ሌላው ዘፈን የሀገሬ ሴቶች የሚለው ዘፈን።
የሀገሬ ሴቶች፣ አዎ።
ናቸው ውበትና ጸባይ ፍቅር ያደላቸው ኩሩ አመለሸጋ የደም ገንቦ ናቸው። ውብ አመለሸጋ የደም ገንቦ ናቸው። የሀገሬ ሴቶች አቤት ቁንጅናቸው ውበትና ጸባይ ፍቅር
በጊዜው እንግዲህ በደንብ ቢሰማ ነበር።
አዎ ይደመጥ ነበር፣ ይታይ ነበር።
ከአልበምህ በላይ ይሄ ነው አልበምህ። እንደውም ብዙ ሰዎች ለነ ላፉንቴኖችም ግጥምና ዜማ ሰጥተሃል።
አዎ ከዛ በኋላ አዎ ሉማያ
ሉማያ የሚለውን ዘፈን አንተ ነህ ግጥምና ዜማውን የሰራኸው፣ ክሊፑንም አንተ ነህ edit ያደረከው direct ነህ።
አዎ እኔ ነኝ የሰራሁት። እኔ ነኝ direct ም edit ም ያደረኩት።
እንዴት ተገናኘህ? እንዴት ነው እስኪ?
የስልጤ ዞን ነው ሀሳቡን እኔ ያቀረብኩላቸውና ከዛ በኋላ በታዋቂ ዘፋኞች የስልጥኛ ዘፋኝ እንዲዘፈን የሚል ሀሳብ አቀረብኩላቸውና እነሱ ሀሳቤን ተቀበሉኝ። እነሱ ስፖንሰር አደረጉን። ከዛ በኋላ ላፎንቴኖችን አነጋገርኳቸው። ከዛ ሰራ ነው
ትንሽ መለስ ተመልካቾችን በደንብ እንዲያስታውሱክ ከጋበዝናቸው ዘፈኖች አንዷን እስቲ
ከጋበዝናቸው
አንዷን ዘፈን ያው አዳምጣት አይደለም ዝፈናት፣
ታስቸግረን እስቲ እሺ አወይ ለሌ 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 ለላ ታሺ ጠቅላለይ ስረሜላ አወይ ለሌ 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 ለላ አሽነለይ ላበ ሽኩረ ላላ ኬነይ ለሙሃባ በኔ ነይ ኬነይ ለሙሃባ በኔ ነይ ኬነይ ለሙሃባ በኔ ነይ ኬነይ ለሙሃባ በኔ ነይ።
አንጎራጉራት።
አይበቃም? ይበቃል።
እችኛዋን ዜማ ከሱ በኋላ በሄነ
በኔ ነይ በኔ ነይ።
ሊያስቀርብን ነበር። ይህንን ድምጽ ነው እንግዲህ ያጠፋኸው። ደግሞ በጊዜው የራስህ የሆነ ባንድ ነበረ አይደለ?
አዎ አዎ ግሬስ ባንድ የሚባል
እነ ዘውዱ የነበሩበት፣ እነ ዙሪያሽ የነበሩበት እንዴት ነበር?
አዎ ነበር። አዎ
የት ሄደ ታዲያ ያ ባንድ አሁንስ?
አሁን ባንዱ ቆሟል። ፍቃዱን መልሻለሁ። ያው ሁኔታዎች ሲመቻቹ እንትን ይላል።
እንግዲህ ከሙዚቃውም በተጨማሪ ከአቅራቢነቱ ጋር በተያያዘ የራስህ የሆነ talk show ም ታዘጋጅ ነበር በኢቲቪ 2 በኢቲቪ 3።
አዎ ኢቲቪ 2 እና ኢቲቪ 3። አዎ
እንዴት ነበር እሱስ?
በጣም ቆንጆ ነበረ። ቆንጆ ተቀባይነት ነበረው። ኢቲቪ 2 ላይ ጉዳያችን የሚል ነበረ። ኢቲቪ 3 ደግሞ እንደጀመረ ፍኖተ ጥበብ የሚል ነበር እና በጣም ቆንጆ ፕሮግራም ነበረ። በ entertainment ዙሪያ ነው። ተመልካቾችም የሚገኘው ከ art ኡም ከአርቲስቱም ጥሩ feedback ነበረው።
አሁን ታዲያ ምን እየሰራህ ነው ያለው?
አሁን የግል ስራ ነው እየሰራ ያለሁት።
እንግዲህ
በግል ድርጅት ከወንድሜ ጋር ነው እየሰራ ያለሁት። አሁን አንድ consultant ድርጅት ነው።
ምን አይነት ስራ?
ያነሱን እዛ ውስጥ እሰራለሁ።
እንግዲህ ፈይሰል ሲነግሩኝ የሽማግሌ ጸባይ ነው ያለው አሉ።
እንዴት እንዴት?
ማለት ጸባይ አይወድም ማለት ሰዎች ሲታረቁ የሽምግልናው ነገር ካለ እድሜው አሁን አይደለም በፊትም ካለ እድሜው ማስታረቅ እንዲህ እንዲህ አይነት ነገሮች ውስጥ ቶሎ የመግባት፣ እንደውም ተስፋዬ ካሳ ያረፈ ጊዜ የህይወት ታሪኩን አንተ ነበርክ ያነበብከው
አዎ አዎ አዎ። እንዴት አወቅ? ቴሌቪዥን እንኳን አልቀረጸውም። የዛኔ ቴሌቪዥን አልቀረጸውም። እኔ ነኝ ያነበብኩት።
ግን በዛ ጊዜ በነበሩት ሰዎች ላይ ተቀርጾ ተቀምጧል።
አዎ አዎ አዎ። ተስፍሽ የሞተ ጊዜ እኔ ነኝ የህይወት ታሪኩን ያነበብኩት።
እንዳልከው የተስፋዬ ካሳን የህይወት ታሪክ አንብበሃል። እንደውም በጊዜው በቅርቡ ነው አይደለ ያረፈው? ሀረር ላይ ሄዳችሁ የአንተን ባንድ ይዘህ አይደለ?
ሀረር ሄደን ነበረ። አዎ ሀረር ሄደን ነበረ።
ባንድህን ይዘህ የተለያዩ ዘፋኞችም ነበር።
የተለያዩ ዘፋኞች ነበሩ። ሀረር ሄደው በመጣ በወሩ ነው የሞተው። ሀረር በሰራ በወሩ ነው የሞተው።
እንዴት ነበር የነበረው ሁኔታ? በሀረር የነበራችሁ ስራ ምን ይመስል ነበር?
ቆንጆ ነበር። በጣም አሪፍ ነበር። መንገድ ላይ እየሄድን ሰዎች ያዩትና እንደዚህ እንትን ብለው ተስፋዬ ካሳ ተስፋዬ ካሳ ሲሉ ገብርኤልን ነኝ አላቸው። እና እንትኑ እዛው የሚፈጥራቸው ነገሮች ተስፋዬ መድረክ ላይ ከሚያቀርባቸው በላይ ናቸው።
እንግዲህ ከእሱ ጋር ብቻ ሳይሆን ከእንግዳ ዘር ጋር የጥምቀት በዓል ላይ ይመስለኛል
አዎ
ቡሬ ባቡና ላይ ልታቀርቡ ስትሄዱ ጭራሽ አንተ ብለህ ብለህ ጭውውት ላይም ተሳትፈ ነበር።
አዎ፣ ጎጃም ቡሬ አጋጣሚ ነው።
እኔ መጀመሪያም ለመስራት እንትን ብዬ ሳይሆን አብሯት ይሰራ የነበረ ሰው ይቀርባታል። ከዛ በኋላ እየሄድን መኪና ውስጥ script ኡን አስጠናችኝ። እኔ ስራው በቃ ምንም እንትን አይልም፣ ስራው ምንም ችግር የለውም አለች። እሺ አልኳት። እኔ ማስተዋወቁንም ሰራው፣ ጭውውቱንም አብረን ሰራ።
ምን ነበር ጭውውቱ?
አጋጣሚ የሆነ ነው። እኔ እሷ ልጅ ሆኜ ነው የምሰራው።
እሺ።
እሷ እናቴ ሆና ነው የምትሰራውና ተንኮለኛ ልጅ አድርጋ ነው እንትን ያደረገችው፣ እኔን እንትን ያደረገችኝና ድግስ ቤት ውስጥ ደግሳ ለበዓል ነው፣ ለበዓል ዝግጅት እሷ የራሷን ጓደኞችና ዘመዶች ስትጠራ እኔም ጓደኞቼን እጠራለሁ እና ጓደኞቼን እጠራለሁ። ከዛ አይቻልም ስትለኝ፣ ማንም ሰው መምጣት የለበትም ብላ ስትለኝ እኔ የሰራችውን ወጥ ከቀሚሷ ጋር አስረዋለሁ በገመድ።
ተንኮል።
ከዛ በኋላ ተነስታ ስትሄድ ወጡ ይደፋል።
አሁን ትዳር እንዴት ነው?
ትዳር አልያዝኩም።
እ?
ትዳር አልያዝኩም።
እውነት ነው?
አዎ። ምን ነው?
ምን ነው?
ገና
ምን ነው? እኔን ነው ምን ነው ወይስ እኔ ነኝ አንተ ምን ነው ማለት ያለብኝ?
ትዳር ምራቅ
ቀደም እንግዲህ አየነው የሀገሬ ሴቶች ምናምን እያልክ በደንብ ስታሳየን ነበር።
የሀገሬ ሴቶች ውጡ ነው ያልነው። ውጡ ነው ያልነው።
ታዲያውን ጠፍታ ነው ላንተ ምንድን ነው?
አይደለም ያው
እ? ምንድን ነው ምክንያቱ?
ኢንሻአላህ አላህ ያለ ጊዜ ይሆናል።
አሁን የምናልፈው ወደ ፈታኝ ሳጥናችን ጥያቄዎች፣ ሶስት ፈታኝ ጥያቄዎች አሉ።
እሺ።
ዝግጁ ነህ?
አዎ።
እ? አትመስለኝም ግን።
ምንም ችግር የለውም።
እ? ምንም ችግር የለውም። እሺ። 10 ቁጥሮች አሉ።
Okay።
እያንዳንዳቸው ጥያቄ ይዟል።
ሁለት።
ሁለት ቁጥር አትቀይርም?
አይ ሁለት።
ለምን ምክንያት አለ?
ሁለት ስትባዛም ስትደመርም አራት ስለሆነች።
የመጀመሪያ አልበም አውጥተሃል። እ? ያው እንዳልከኝም እንደ እውነታውም ደግሞ ብዙ አድማጭ አላገኘም።
አላገኘም። አዎ።
አሁን ደግሞ ሁለተኛውን አልበም ለማውጣት በዝግጅት ላይ ነው።
አዎ።
ጨርሰሃል። ስፖንሰር አገኘህ፣ አሳታሚም እንዲሁ ሁሉ ነገር ቀሪ ስራዎቹ ተጠናቀቁ፣ አልበሙ ወጣ፣ ህዝብ ዘንድ ደረሰ። ነገር ግን የመጀመሪያው አልበም እጣ ፈንታ ቢደርሰውስ ይሄኛውም አልበም ተደማጭ ባይሆንስ?
ያው እንግዲህ ምን ታደርጋለህ? ትቀበለዋለህ እኮ።
ከባድ ነው።
ከባድ ነው። ያው ትቀበለዋለህ።
በጣም ከባድ ነው። ብዙ ልፋት ነው ያለው።
አዎ፣ ያኛውም እኮ ልፋት ነበረው።
ማለት ቤት እንደ መስራት ነው የሚባለው።
አዎ፣ ያኛውም ልፋት አለው።
አልበም
ያኛውም የመጀመሪያው በጣም ከባድ መስዋዕትነት የከፈልኩበት ነው። አሁንም በጣም ከባድ መስዋዕትነት የከፈልኩበት ነው። ረጅም ጊዜ የፈጀብኝ ነው። ባይሳካም ቀጣዩን ደግሞ ለመስራት እዘጋጃለሁ። ላይሳካ ይችላል የሚለውን ነገር ከወዲሁ ቀርፈዋለሁ። ግን ካልተሳካ ምክንያት ማደርገው ነገር ስለማይኖር
እጅ አልሰጥም ነው።
በጸጋ መቀበል ነው።
እጅ አልሰጥም ነው።
አዎ።
እስቲ ይሄ ጠንካራ አቋም ነው አይደል? እንደሚሳካልህ ተስፋ አደርጋለሁ።
Thank you። እሺ፣ አመሰግናለሁ።
ይሳካልሃል። አሁን ምንድን ነው የሚቀሩት?
ወደ ህዝብ ማድረስ ነው።
አሳታሚስ ማግኘቱ ላይ አሁን?
በአሁን ሰዓት ያለው አሳታሚ እሱን የሚነካ ወጪዎች አይኖሩት። ከአንተ ተጠቃሚ ነው የሚሆነው። ያሉት የተወሰኑ የሚያሳትሙ አሉ። ከአንተ ተጠቃሚ ነው የሚሆኑ። ስለዚህ እሱን የሚነካው የሚጎዳው ነገር ስለሌለ ሰርተህ ካቀረብክለት ወጪዎቹን ከሸፈንክ አንተ ይቀበላል፣ ችግር የለውም።
እሱም ስፖንሰሮቹ አይ ምናልባት አንድ እንደማቀው በእርግጥ የተቀለደ ነው።
ዋናው ወጪዎቹ ወጪዎቹ ናቸው።
አንድ ድምፃዊት አልበሟን ጨረሰች። ከዛ ልታሳትም ይሄ የወጪውን ጉዳይ ተሟልቶ ማለት ነው እና ይደውልላታል አሳታሚ እና ደወለላት። አልበምሽን ለማሳተም እንፈልጋለን ሲላት እሺና ስንት ትላለህ ዋጋውን? እዛ ያው እንግዲህ ጥሩ ቦታ እንደምትደርሺ እንዲሁም ጥሩ አቅም እንዳለሽ በመተማመን 250 ሺህ ብር ልንገዛሽ አስበናል ሲላት አልገባኝም፣ አዳምጠ ለመመለስ ነው።
እንደዛ ይሆናል። ወደፊት ይሆናል። ወደፊት ይሆናል።
እሺ ምረጥ ከነዚህ ውስጥ።
አራት አራት።
አራት ቁጥር። ሁለት ሲባዛ በሁለት ሁለት ሲደመር ሁለት አራት።
አራት። አራት።
እንዴት ነው ከቁጥር ጋር?
አይ አጋጣሚ ነው።
እ?
አጋጣሚ ነው።
አዝናለሁ።
እንግዲህ እስካሁን ያዜምክልኝ፣ ቅድም ያዜምክልኝ የራስህን ሙዚቃ ነበር።
እሺ።
ይፈትንህ አይፈትንህ ባላውቅም ግን እንዲሁ ፈታኝ ሳጥናችን የጥላሁንን ገሰሰን ዘፈን አንዱን ዘፈን ምረጥና ዝፈን።
በድፍረት ልታዘፍን
እንደውም አስተያየት አድርጌልህ ነው እንጂ specifically ዘፈኑ ራሱ የዘፈኑ ርዕስም አለ።
ልክ ነው። ልሞክር።
እንዴት ነው? ይከብዳል?
ልሞክር። አዎ ይከብዳል።
እሺ።
የጥላሁንን ዘፈን መዝፈን ይከብዳል። እኔም ስለማልዘፍነው ምግብማ ሞልቷል አምላክ መቼ ነሳኝ፣ የፍቅር ራብ ነው እኔን ያከሳኝ፣ ሁልጊዜ በላለው ምግብ መቼ ያለ ምግብ ይኸውልህ እንደዚህ ነው።
የለም ግጥም የለ አልጨረስኩም።
እንደ እንስሳ ሆዱ መች ይመለከታል፣ መች ይመለከታል በፍቅር ካገኘ ምግብማ ሞልቷል።
ማለት አይቻልም።
ይበቃኛል፣ ይበቃኛል።
ይሄንንማ እኔም እዘፍናለሁ። እሺ ሰባትስ ምንድን ነው? እቺ በምንም ስትደመርም ስትባዛም አትመጣም።
ሰባት ያው ሳምንት ነው። ያው ብዙ ነገሮች ሰባት ላይ አሉ።
ለምሳሌ
በሙስሊም አሁን ሰባት የሰላት ሀያት ላይ ሰባት እንትን ሰባት ሀያቶች አሉት እና ሰባት የተመረጠ ነው።
እኔም ሰባት ይዣለሁ።
አዎ
እሺ አሁን ወደ አንተ በደንብ ወደ ህይወትህ የቀረበ ጥያቄ ነው። እንግዲህ ባንድ ነበረ እ በጊዜው በባንድ የራስህ ባንድ ነበረ። በባንድ ውስጥ ደግሞ የተለያዩ ዘፋኞች ነበሩ። ከነዚህ ዘፋኞች ውስጥ ዙሪያ ሻብዩ አንዷ ዘፋኝ ናት።
አዎ ተጋባዥ ዘፋኞች ናቸው።
ከሷ ጋር የነበረ ግንኙነት ምን ነበር? እንግዲህ በጊዜ ጭምጭምታዎች ነበሩ።
አዎ እንደማንኛውም ሰው በጣም ጥሩ የሆነ ቤተሰባዊ ቅርርብ አለ።
ምን ነበርስ? በጣም ነበር የምትቀራረቡት።
በጣም ጥሩ የሆነች እህቴ ነች።
እህት ማለት እንግዲህ በአንድ የፈታኝ ሳጥን ጨዋታ ላይ አንድ ወንድማችን እህቶች አሉኝ እያለ ግን እህቶቹ እህት አይደሉም።
አሃ እሱ ነው እኮ የሚያረጋግጠው፣ እሱ ነው የሚባለውማ ብዙ ሊባል ይችላል።
ብዙ ነገሮች ይወሩ ነበር በጊዜው።
አዎ አዎ እህቴ ነች፣ ጥሩ የሆነች እህቴ ነች።
እንዴት ነው? እህት ነች፣ እህት ብቻ።
አዎ
እሺ ተገላግላል በሰላም። ከባድ ናቸው እ አይ ፈትነውሃል።
አይ በጣም ቆንጆ ቆይታ ነበረ። አሪፍ ቆይታ ነው።
ስለመጣህ ከልብ ነው የማመሰግነው።
እኔም በጣም አመሰግናለሁ።
አልበምህ እንግዲህ ወጥቶ ጥሩ አልበም እንደሚሆን ወጥቶም ደግሞ ተቀባይነት እንደሚኖረው ተስፋ አድርጋለሁ ከመጀመሪያው በተለየ መልኩ።
አመሰግናለሁ።
በዚሁ አጋጣሚ መልካም በዓል ኢድ ሙባረክ የምትላቸው ካሉ እድሉን ልስጥ።
ለቤተሰቦቼ፣ ለመላው